الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله. ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الوقوف بين يدي أرحم الراحمين. أحبتي في الله، የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የሶስቱ ቁርአኖ የሶስቱ ጁዝ የመጨረሻዎቹ አልአጅዛኡ الثلاثة الأخيرة የነሱን ተፍሲር እያየን ያለ ነው። ዛሬ የምናየው ከእናንተ ጋር ኢንሻአላህ የሱረቱል ጂንን ተፍሲር ነው። ሱረቱል ጂን ከአንደኛው አንቀጽ እስከ 13ኛው ያለውን በዛሬው ከእናንተ ጋር ልንወያይበት ልንማማረው አስቤያለሁና አላህ ይርዳኝ፣ አላህ ይርዳችሁ። ተከታተሉኝ። መጀመሪያ ንባቡን እንስማ፣ ቲላዋ ኢንሻአላህ። ሱረቱል ጂን ስለ ጂኖች የሚያወራ ምዕራፍ እንደማለት አይደል? ሱረቱል ጂን በመካ ነው የወረደው። ሱረቱል ጂን የሚያተኩረው على تصديق نزول القرآن የቁርአንን መውረድ እርግጠኝነት ነው የሚያረጋግጠው። وأنه من عند الله ከአላህ ስብሓነሁ ወተዓላ የመጣ እንጂ ሰዎች ከዚያም ከዚህም ሰባስበው የጻፉት እንዳልሆነ፣ የሰው ድርሳን እንዳልሆነ፣ من خلال نموذج إيمان الجن ይህንን የሚያረጋግጥልን ጂኖቹ ሰምተው ማመናቸውንና የዚህ በእምነት ደግሞ እውነታ ሲንጸባረቅ የካፊሮቹን ሙግት የሚያበላሽ መሆኑን፣ ካፊሮቹ የሚያስወሩት አሉባልታ መሰረተ ቢስ መሆኑን በይፋ ያመለክተናል። ሱረቱል ጂን አንቀጾቹ 28 ናቸው። ተራው 72ኛ ሆኖ ነው የወረደው። ወደ መጨረሻ አካባቢ ነው ማለት ነው። አዎ ጧኢፍ ሄደው ሲመለሱ ነው እኮ ይባላል። እንግዲህ መጨረሻው ማለት 10ኛው ዓመት ማለት ነው። 10ኛው ዓመት ላይ ነብዩ ዓለይሂ ሰላቱ ወሰላም ሚስታቸው ኸዲጃ፣ አጎታቸው አቡ ጣሊብ ሁለታቸውም በተወሰነ በተቀራራቢ ቀኖች ሙተውባቸው መካ ላይ መግቢያ መውጫ ሲያሳጧቸው እስቲ ወደ ጣኢፍ ልሂድ ብለው ጣኢፍ ሲሄዱ ደግሞ ጣኢፍ የባሱ ሁነው ስለተቀበሏቸው ከዚያ ተመልሰው ወደ መካ ለመግባት አልችል ብለው መኮች ጋር እየተሸማገሉ ለአካባቢው ሽማግሌዎች እየላኩና እያሸመገሉ ባሉበት እዚያ ሰይል የሚባለው አካባቢ ላይ አርፈው እዚያ እያደሩ እየዋሉ እዚያ ሌሊት እየሰገዱ ነው ጅኖቹ የመጡት ይባላል። እና መጨረሻው አካባቢ ነው ማለት ነው። የመካ ኑሯቸው ላይ መጨረሻው አካባቢ ላይ ያው 3 ዓመት በኋላ ወደ ስደት ሄዱ ማለት ነው። 13ኛው መጀመሪያ ላይ ወደ ስደት ሄዱ። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው። ቁል በላላቸው ለነብዩ ዓለይሂ ሰላቱ ወሰላም ኡሒየ ኢለየ ወደኔ ወርዶልኛል። ሱብሃንአላህ ኡሒየ ኢለየ ወደኔ ተወርዷል። ምን የሚል? አነሁ ጉዳዩ እስተመዐ ነፈሩ ሚነል ጅን የሆነ ቡድን ከጅን እኔን ማዳመጡ ተነገረኝ። ሲያዳምጣቸው አያውቁም ነበር። አጠገባቸው መጥተው ሰምተው ሂደው ህዝባቸውን ማስተማር ሲጀምሩ ነብዩ ሰለላሁ ዐለይሂ ወሰለም አልሰሙም። በዚህ ወህይ ነው የሰሙት። ፈቃሉ አሉ ኢና ሰሚዕና ቁርአናን ዐጀባ የሚገርም የሚደንቅ ልዩ ተአምር የሆነን ቁርአን ሰማን ብለው ለህዝቦቻቸው አሉ። የህዲ ኢለ ሩሽድ ወደ ቀና መስመር የሚመራ እና ፈአመና ቢህ እኛም የምንፈልገው ይሄን አይደል እንዴ ብለን አመንበት። ወለን ኑሽሪከ ቢረቢና አሐዳ ከዚህ በኋላ በጌታችን ማንንም አናጋራም፣ ማንንም አናሻርክም አሉ። ወአነሁ አላህ ተዓላ ከፋለ ጀዱ ረቢና የጌታችን ክብር ከፋለ፣ ዐዘመቱ ረቢና ከፋለ። ወአነሁ አመና ቢአነሁ ተዓለት ዐዘመቱ ረቢና ጀል ወጀላሉሁ መተኸዘ ሳሒባ ጓደኛ አልያዘም፣ ጓደኝት የለችውም። ጓደኝት ሚስት ረዳት የምትባል ወይም ለሱ ምናምን የምትሆን የለችውም። ወላ ወለዳ ልጅም የለውም። ሱብሃንአላህ። በዚህ በተለያዩ ምድራዊ እምነቶች ውስጥ ልጅ አለው ሚስት አለው ምናምን የሚለውን ነገር በሙሉ በአንድ ጊዜ ካዱት እነሱ። ወአነሁ ካነ የቁል እሱ ይል ነበረ ሰፊሁና ዐለ ወአነሁ ጉዳው ካነ የቁሉ ሰፊሁና እኛ ጋር ሞኞቻችን ይሉ ነበረ። ዐለላህ በአላህ ላይ ሸጠጣ የተሳሳተ ነገር ይናገሩ ነበር። ሸጠጥ ማለት ኸጠአን አግላጠን። ወአነሁ ካነ የቁሉ ልሙሽሪኩ ልጃሂሉ ሚና ዐለላህ ማ ሁወ ጉሉው ሚን ኒስበቲ ዘውጀቲ ወልወለዲ ኢለይሂ ሱብሓነሁ የተሳሳተ ንግግር ይናገሩ ነበር። ወአና እኛ ظነና እርግጠኞች ነን አለን ተቁለ ልኢንሱ ወልጅኑ ዐለላሂ ከዚባ ወአና እኛ حسبنا أن المشركين من الإنس والجن لا يقولون الكذب حين كانوا يزعمون أن له صاحبة وولدا. وأنا ظننا እኛ ይመስለን ነበር አሉ ድሮ أن لن تقول الإنس والجن ሰውም ጅኑም የሚያወራው ነገር አልመሰለንም ነበር። በአላህ ላይ የሚሉ አልመሰለን ነበር። على الله كذبا ውሸት የሚናገሩ አልመሰለንም ነበር። ልጅ አለው ሚስት አለው ሲሉን እውነት መስሎን ነበር። የለውም የሚል እርግጠኛ ሐቀኛ ማስረጃ አገኘን ዛሬ። ወአነሁ ጉዳው ካነ ሪጃሉ ሚን አልኢንስ የተወሰኑ ሰዎች ከሰዎች መካከል ነበሩ የዑዙነ የሚጠበቁ ቢሪጃል ሚን አልጂን በተወሰኑ ጅኖች ለጅን የሚገብሩ ለጅን ጅኖችን ጠብቁን እያሉ የነሱን ጥበቃ የሚማጸኑ ሰዎች ነበሩ ቀደም ሲል። እና ምን ጠቀሟቸው? ፈዛዱሁም ረሃቃ ልፋት በልፋት ነው የጨመሩባቸው። كان في الجاهلية رجال من الإنس يستعيذون برجال من الجن عندما ينزلون بمكان مخوف فيقول أحدهم أعوذ بسيد هذا الوادي من شر سفهاء قومه ይሉ ነበረ። የሆነ ሰፈር ላይ ሄደው ሲያርፉ أعوذ بسيد هذا الوادي من شر سفهاء قومه የዚህ ወንዝ አለቃ በዚህ ሰፈር ቆሌ ከአካባቢው ሰዎች መጥፎ ተንኮል በሱ እጠበቃለሁ እያሉ ራሳቸውን የጅን ገባሪ ያረጉ ሰዎች ነበሩ። እና ምን ጠቀሟቸው? ምንም። ወአነሁም ظኑ እነሱ መሰሏቸው ከማ ظነንቱም አን ለን የብዓተ አላሁ አሐዳ እነሱ ሰዎች ጅኖች እንደሚመስላቸው አላህ ስብሓነሁ ወተዓላ ማንንም ከሞተ በኋላ አይቀሰቅስም ብለው ይመስላቸው ነበረ። በዚህ ላይ ነበር የነበሩት እናንተም እንዳላችሁ አሏቸው። ለህዝቦቻቸው እኮ ነው፣ ለጅኖቹ። ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ወሽሁባ እኛ ሰማይን ለመስና ሞከርነ ማለት ነው። ጠለብና አሰማእ ማለት የሰማይን ወሬ ለማግኘት እንደ ድሮው ሙከራ አደረግነ እና ምን ሁን አገኘናት? ወጀድናሃ ሙሊአት ሐረሰን በጥበቃ ሞልታለች፣ ጠባቂዎቹ ሞልተዋታል። ወሽሁባ ችቦም አለረ የሚያቃጥል መጠበቅ ብቻ አይደለም፣ አትገቡም ብቻ አይደለም፣ ብቅ ስትል የሚያነዳለ እንዲያውም ይበራባሃል። ወአና እኛ ኩና ነበርን ነቅዑዱ እንቀመጥ ነበር መቃዒደ ሚንሃ ከሰማይ መቃዒደ ሊሰምዒ ለመስማት የሚያስችል መቀመጫ እንቀመጥ ነበረ። ኩና ፊ ሳቢቅ ነተኺዙ ሚን ሰማኢ መዋቂዕ ነስተሚዑ ሚንሃ ማ የተዳወሉሁ ልመላኢካ ፈኑኽቢሩ ብሂ ልካሃነተ ሚን አህሊ ልአርድ ወቀድ ተገየረ ልአምሩ ፈመን የስተሚዕ ልአን እናሳ ፈመን የስተሚዕ ልአን አሁን ግን እንደዚያ ተጠግቻ አዳምጣለሁ የሚል ካለ የጅድ ለሁ ሸሃበን ረሰዳ ለሱ የሚጠብቀው ችቦ ያገኛል። ሸሃበን ረሰደን ራሲደን ለሁ ቢልሚርሳድ ሆኖ የሚጠብቀው። ፈመን የስተሚዕ ሚና ልአን የጅድ ሙሽተዓለን ሙዓደን ለሁ የሚቀጣጠል ነገር ነው እሱን እየጠበቀ የሚያገኘው። ፈኢዘ እቅተረበ ኡርሲለ ዐለይሂ ፈአሕረቀ ቀረብ ካለ እሱ ይላክበታል፣ ይነዳል። ወአና ላ ነድሪ እኛ አናቅም አሉ አሸሩን ኡሪደ ቢመን ፊል አርዲ አም አራደ ቢሂም ረቡሁም ረሸዳ ምድር ላይ ላሉ ኸልቆች አላህ ጥሩ ነገር አስቦላቸው ይሁን ወይ መጥፎ ነገር አስቦባቸው ይሁን አናቅም። ወአና ላ ነድሪ አሸሩን ኡሪደ ቢመን ፊል አርድ መሬት ውስጥ ላለው ኸልቅ መጥፎ ታስቦ ይሆን አም አራደ ቢህም ረቡሁም ረሸዳ ወይም ጌታቸው ቅኑ መንገድን ሊያስይዛቸው ይህን ሰውዬ ምክንያት አድርጎ የሰው ልጆች ሁላቸውም ጥቅልል ብለው ወደ አላህ ሊገቡ ታስቦ ይሆን ወይስ ይህን ሰውዬ ልኮ ህዝቡን ቢብሎ የበለጠ ሸር ላይ እንዲወድቁ ተፈልጎ እንደሆነ አናቅም። ወአና እኛ ሚነ ሷሊሑን ከመካከላችን ሷሊሆች አሉ። አዎ ቁርአንን ከሰማን በኋላ ሚነ الصالحون المتقون الأبرار إنا سمعنا قرآنا عجبا يهدي إلى الرشد آمنا به ولن نشرك بربنا أحدا። በቃ ወአና ሚና الصالحون ወሚና ዱነ ذلك ከመካከላችን ደግሞ ከዚያ ወዲህ ያሉ አሉ፣ ከዚያ ሌላ አሉ። ምን አሉ? ኩፋሮች አሉ፣ ፋሲቆች አሉ ማለታቸው ነው። ኩና ጠራኢቅ ብዙ መንገዶች ሆነ። ቂደዳ ማለት የተለያየ ማለት ነው። ሙክተሊፈተን ወአህዋአን ሙተባይና። ሚነ ሷሊሑን ይሄንን ያዝልኝ። ከጅኖች መካከል ሷሊሆች አሉ። እነዚያ ሷሊሆቹ ጀነት የሚገቡ አይደል? ወለቀድ ዘረእና ለጀሃነመ ከሲራን ሚን አልጅን ወልኢንስ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል። ይሄ ማለት ለጀሃነም የተዘጋጁ ሰዎችም ጅኖችም አሉ ማለት ነው። ጠይብ ለጀነትም እንዲሁ አሉ ማለት ነው። ወአና ሚነ الصالحون لن نشرك به أحدا ያሉ ወለን ኑሽሪከ به أحدا ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ ያሉ ፈመን የስተሚዕ ልአነ የጅድ ለሁ ሸሃበን ረሰዳ ያሉ አምነው ነው እኮ። ወአና ሚነ الصالحون ወሚና ዱነ ዛሊክ ከኛ መካከል ደግሞ እንደዚህም ያልሆነ አለ ያልገባው እንደ ሙስሊሞቹ እንደ ህዝቡ እንደ ሰው ማለት ነው። ኩና ጠራኢቀ ቂደዳ ወአና ظነና እኛ ተጠራጥረናል አለን እርግጠኞች ነን ነው ይሄኛው እዚህ ላይ ظን ቢማዕና ልየቂን ነው። ወአና አይቀና ነው። ወአና ظነና አለን ኑዕጅዘ ላህ ፊል አርድ በመሬት ውስጥ አላህን እንደማናሸንፍ እንደማናመልጠው እርግጠኞች ሆነናል። ወለን ኑዕጅዘሁ ሀረባ ወደፊትም አምልጠንም ሸሽተንም አናመልጠውም። አና ለን ነፉተ አላህ ስብሓነሁ ወተዓላ ኢዛ አራደ ቢና አምረን ወለን ነፉተሁ ሀረበን ሊኢሓጠቲሂ ቢና የት እናመልጠዋለን? ወአና እኛ ለማ ሰሚዕና አልሁዳ አመና ቢህ ቀናውን መመሪያ መልእክትና ቅኑን አስተምሮቱን ስንሰማ አመንበት ተቀበልነው። ፈመን ዩእሚን ቢረቢህ በጌታው የሚያምን ፈላ የኻፉ በኽሰን ወላ ረሃቃ በአላህ በትክክል ያመነ ሰው ይጎልብኛል ብሎ የማይፈራ በኽስ አይፈራም። ላ የኻፉ ነቅሰን ወላ ረሃቀን ልፋትም ተዓብም አይፈራም። አላህ ስብሓነሁ ወተዓላን ፈመን ዩእሚን ቢረቢህ ፈላ የኻፉ ነቅሰን ሊሐሰናቲህ ወላ ኢስመን ዩዳፉ ኢላ አሳሚህ ሳቢቃ። ረሃቀን ማለት ያልሆነ ነገር መቻል፣ እንዲሁ ያለ ሂሳብ የተደባልቆብኝ፣ ሐሰና ተሰርዞብኝ፣ ያልሰራሁት ስራ ተጽፎብኝ ችግር ይመጣል ብዬ አልፈራም። መን ዩእሚን ቢረቢህ ፈላ የኻፉ በኽሰን ወላ ረሃቃ ላ ዩብኸስ ሚንሁ ሸይ። ሱብሓነላህ። أن الجن زادوا الإنس ضلالا أنه كان رجال من الإنس يعوذون برجال من الجن ማለት ሰዎች ጅኖችን أن الجن زادوا الإنس ጅኖቹ ሰዎችን አጠመሟቸው የባሰ ወኢስመን ብዙ ወንጀል ወደ እነሱ ሲጠጉ እንዲያውም ወይም አስፈሯቸው እነሱን አቅላቸውን በጣም ደካማ መሆናቸውን ሲያዩ በጧት በማታ ብቅ ብቅ እያሉ በህልማቸው በውናቸው እየመጡ አስቸግሯቸው። ወቂለ ضمير الفاعل كان رجال من الإنس يعوذون برجال من الجن فزادوا ይሄ ዋው ለኢንስ ነው። ሰዎቹ ጨመሩላቸው። ለማን ሁም ለጅኖቹ ረሃቀን ልፋትን للجن ነው። والمعنى أن الإنس ሰዎች زادوا الجن تكبرا وطغيانا ጅኖችን የበለጠ የልብ ልብ ሰጧቸው፣ እየገበሩላቸው። እንደኛ ሀገር ዛር እኮ ነው። የኛ ሀገር ዛር እኮ የተቆላመጠችው የሆነ ሰው ቆንጠጥ ያረጋታል፣ እዛ ማልቀስ ትጀምራለች፣ እንባ እንባ ይላታል። ኸላስ ሲያለቃቅሱ እሷ ላይ ሲያጨበጭቡላት ዛሬ ዶሮ ያርዱላታል፣ በሚቀጥለው በግ ያሳርዳታል። ዛሬ ነጭ ካለበሽ ይላታል፣ ከዚያ በኋላ ደግሞ በየዓመቱ ካላመጣሽ ይላታል። ካነ ሪጃሉ ሚን አልኢንስ የዑዙነ ቢሪጃል ሚን አልጅን ሰዎች ለጅኖች የሚጠብቁን እያሉ ለነሱ የሚሰሩት ስራ የአምልኮት ተግባር የሚፈጽሙ ነበሩ። እና ፈዛዱሁም ሰዎች ጅኖችን ጨመሯቸው ረሃቃ ጥጋብን፣ ኩራትን፣ ሐቅን እንዳይቀበሉ የበለጠ አበላሿቸው። ሐታ ካነ አልጅኑ የቁሉ አነ ሰይዱ ልጅን ወልኢንስ ይል ነበረ። አንዳንዱ ጅን ተነስቶ የሰዎችም የጅኖችም ኃላፊ ነኝ እስከ ማለት ድረስ ደርሶ ነበረ። وأنا منا الصالحون ومنا دون ذلك فلما قاموا مقام دعوة إخوانهم إلى اتباع طريق الخير لم يصارحوهم بنسبتهم إلى الإفساد بل أن اتهموا بل ألهموا وقالوا منا الصالحون. ሁላችንም አንድ አይነት አይደለንም። ከመካከላችን ሷሊሆች አለን። ثم تلطفوا فقالوا ومنا دون ذلك ከዚህ በታችም ያሉ አሉ፣ ይህንን ያልተቀበሉ ገና የነበሩ ገና እንትን ያሉ ማለት ነው። እብን ዓባስ فمن يؤمن بربه فلا يخاف بخسا ولا رهقا የሚለው አሉ لا يخاف أن ينقص من حسناته ولا أن يزاد في سيئاته ማለት ነው። ኸይር ስራው ምንም አይነካበትም ማለት ነው። እኛ ሙእሚኖች ጂን የሚባል ኸልቅ አለ ብለን እናምናለን። ከምንማረው ከዚህ ምዕራፍ በዋነኝነት ጂን የሚባል ኸልቅ እንዳለ ማመናችን አንዱ ነው። ሁለተኛው አላህ ስብሓነሁ ወተዓላን ማክበር ተገቢ ነው። ሐታ ጅኖቹ እንኳን በአንድ ቀን ትምህርት ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ አሉ። እኛ ስንት ዓመት ተፍሲር እየቀራን እኛ ስንት ኪታብ እየተነገረን አሁንም እዚያው ሰፈር ነው ያለነው። ሽርክ የሚባል ነገር ለሰው ልጆች ድክመትን እንጂ ፈጽሞ የማይጨምርላቸው ፈዛዱሁም ረሃቃ።
ሽርክ ለጅን ለዛር ለምናምን መገበር ከጀመርክ በቃ የድክመት በድክመት ላይ ነው የሚጨማምርብህ። والتوحيد يزيد العبد قوة وعزا። ተውሂድ ደግሞ ሙወሒድ ፊላህ ከሆንክ ሞራልህ ጠንካራ ነው፣ ኢማንህ ጠንካራ ነው። የምትፈራው ነገር ማንም የለህም ያለ አላህ ስብሓነሁ ወተዓላ። እነዚህ አንቀጾች ከ1 እስከ 13 ያሉት አንቀጾች ቁርኣን በትክክል ለሚያዳምጠው ሰው ምን ያህል ተጽዕኖ ማሳደር የሚችል ታላቅ መጽሐፍ መሆኑን ነው የሚያሳየን። እኔ እኮ የሚገርመኝ ቁርኣንን ሳይሰሙት የሚተቹት ሰዎች ናቸው። ኧረ እባካችሁ የአገሬ ህዝቦች ቁርኣንን በደንብ በደንብ እስቲ ተባለሙያው ቁጭ ብለን እንስማና ከዚያ በኋላ እንደርስለታለን። ሁለተኛው የተሳሳተ ቡድን ሰው ላይም እንዳለ ጅኑም ላይ አለ። እንደውም ጅኑ ላይ ይብሳል። በጅኖች እስቲጋሳ ማድረግ፣ ጅኖችን ድረሱልን ዓለሜ ለምለሜ ቀለቤ እያለ መለማመን እነሱ ሽርክ ነው፣ ተጠንቀቁት ነው። ጥንቆላ በነቢዩ ዓለይሂ ሰላቱ ወሰላም መላክ ትልቁ ሞራሉ የተነካና መግቢያ መውጫ ያጣው በነቢዩ መላክ ነው። ሁላችንም አደብ ልንይዝ የሚገባው ሸርን ነገር ወደ አላህ ማስጠጋት የለብንም። አሸሩን ኡሪደ አም አራደ ቢሂም ረቡሁም ረሸዳ፣ ሸር ታስቦ ይሆን አሉ። ሸር አስቦ ይሆን አላህ አላሉ። አደቡ ነው ያነጋገሩ ቃል ነው እንጂ እሱ ነው እኮ ማዕናው። ኢብራሂም ፈኢዛ መሪድቱ ፈሁወ የሽፊኒ፣ ሲያመኝ ስታመም እኔ እሱ ያድነኛል። ሱብሓነላህ፣ የሚገርም አባባል። ሁላችንም የዚህ አይነት አደብ ሊኖረን ልንማር ይገባናል ማለት ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም፣ ወፈቀኒ አላህ ወኢያኩም ሊማ ዩሒቡ ወየርዳህ እነሁ ኒዕመል መውላ ወኒዕመል ሙጂብ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له